በጥምቀት ራሱ የማይዳን ቢሆን ኖሮ ራሱ እና በእምነት ብቻ እና ብቻ ቢሆን ኖሮ የሚዳነው ራሱ አይድኑም ነበር። እግዚአብሔር የሚያውቀው ወይም አይድኑም። ለምን? ምንም ቃሉን አይቀበሉም። ስለዛ እኛ ምን እያልን ነው? አንደኛ ልታምኑ የሚገባው ነገር ያመነና የተጠመቀ ይድናል የሚለውን አምኖ ተጠምቆ ይድናል ብላችሁ ማመን አለባችሁ እንጂ አምኖ ድኖ ይጠመቃል አይደለ። ይሄ ሌላ ወንጌል ነው። ሲቀጥልስ በጥምቀት ነው የኃጢአት ስርየት የሚገኘው። ይሄ ማለት እናምንና በእምነታችን ብቻና ብቻ ወይም ባመን ጊዜ በዛ ቅጽበት አይደለም ከኃጢአታችን የምንታጠበው። እህሳ ስንጠመቅ ነው። ልክ አምነን then ስንጠመቅ በጥምቀቱ ነው የኃጢአት ስርየት የምናገኘው፣ ከኃጢአታችን የምንታጠበው ብሎ ማመን። ከዛስ ይህንን ደግሞ አምኖ መጥቶ መጠመቅን ይጠይቃል። ከአንዲቷ ቤተክርስቲያን መጥቶ መጠመቅን ይጠይቃል። አሁን ፕሮቴስታንቱ ይሄ ሁሉ የለውም። ስለዛስ ጨለማ ውስጥ ናችሁ by the way። እና የፕሮቴስታንቱ ጥምቀት ጥምቀት አይደለም by the way፣ ምንም ዝም ብለህ ውሃ ዝም ታፈስበታለህ። በቃ አንደኛ ስልጣን የለውም አጥማቂው፣ ሁለተኛ ነገር ደግሞ ጥምቀትን ተቃውሞ ነው የሚያጠምቁት። ለምስክርነት ይሏቸዋል። የት ቦታ ነው እንደዛ የሚለው? የምንድንበት ሆኖ ነው የተቀመጠው። የኃጢአት ስርየት የምናገኝበት ሆኖ ነው የተቀመጠው። እና ሌላ ወንጌል፣ ይሄ ሌላ ወንጌል ደግሞ ምንድን ነው? የተረገመ ነው። ገላትያ ምዕራፍ 1 ላይ ከቁጥር 7 እስከ 9 ተመልከቱ። እኛ ከሰበክንላችሁ የተለየውን ወንጌል ማንም ቢሰብክላችሁ የተረገመ ይሁን። ደግሜ እላለሁ፣ ሁለተኛ እላለሁ ይላል። የሰማይ መልአክ ወይም እኛ ብንሆን እኛ ከሰበክንላችሁ የተለየውን ወንጌል ማንም ቢሰብክላችሁ ምን ይሁን? የተወገዘ የተረገመ ይሁን ነው የሚለው። ስለዚህ ቃሉ የሚለውን አጣማችሁ ልድኗችሁ። በነገራችን ላይ ይሄ ድነናል፣ ጸድቀናል፣ ይቺ ፈንጠዝያ የትም አታደርስም። አልዳናችሁም፣ አልዳናችሁም። ስለዚ ቆም ብሎ እዚህ ጋር ስናይ በስርዓት ነው የምናሳያችሁ። በስሜት አይደለም፣ በፍጹም መንፈሳዊነት ነው፣ በፍጹም እርጋታ ነው። አይናችሁን መግለጥ፣ ይቅርታ፣ አይናችሁን መግለጥ። ከዛ የሆነ ነገር ሲገባችሁ አትደንግጡ። እኔ ሲመስለኝ አንዳንዶቻችሁ ለኦርቶዶክስ ቤተክርስቲያን ያላችሁ አመለካከት የወረደ ነው። መልአክ የሚመለክ፣ ማርያም የምትመለክ፣ በቃ ታቦት የሚመለክ፣ እናንተ የምታውቋት ኦርቶዶክስ በቃ እሷ ሆናለች። ይህ አዳራሽ የነገሯችሁን ተረት ተረትና እዚህም ደግሞ እነ ኤርሚያስ የሚነግሯችሁን ተረት ተረት እሱን ጣሉት። ጨንቋቸው ለመደበቅ ነው እንደዚህ ያለች የሆነች እንደ ጭራቅ ያለች ኦርቶዶክስ እየሳሉ የሚነግሯችሁ። እግዚአብሔር በሚያውቀው እንደዚህ ያለውን ንጹሕን ወንጌል፣ የጌታን ወንጌል እንዳትቀበሉ በቃ ልባችሁ የሆነ አይ እዛ ብንሄድ እኮ እንደዚህ ነው የሚሆነው፣ ኧረ ስለዚህ ቆይ ከቃሉ እንድትሸሹ እንዳሰሙን እንደዛ ነው የሚያደርጉት። አይ እርኩስ መንፈስ እንደዛ ነው የሚያደርጉ እና ቆም ብላችሁ እዩት። ወንድሜ ናቲ ተመልሰ ካለ እንቀጥልበት፣ እንግፋበት። ከሌሎችም ጋር መቀጠል ትችላለህ። ከእኔም ጋር ጥሩ ይዘነው ነበር። ስለዛ በተቻለ መጠን እንዲያው ወንድሞቼ please የሆነ ራሳችሁን ብታዩ የጌታን ቃል አትቀበሉ፣ አጣማችሁ ነው የምትቀበሉት። ከዛ ግን ኢየሱስ ያድናል ትሉናላችሁ። የትኛው ኢየሱስ? ትምህርቱን እኮ ከቀየራችሁት እናንተ ጋርም ያለው ሌላ ኢየሱስ ነው የሚለው፣ ወንጌሉ ሌላ ኢየሱስም ሌላ ነው የሚሆነው። ቅዱስ ጳውሎስ ይህን ደግሞ ነግሮናል። እኛ ያልሰበክነውን ሌላ ኢየሱስ ማንም ቢሰብክ አይደል የሚለው፣ ሌላ ወንጌል ማንም ቢሰብክ። ስለዚህ በተቻለ መጠን ስሜታዊ ሳትሆኑ ከጥላቻ ውጡና እንደዚህ ረጋ ባለ መንገድ ቃሉ ላይ መነጋገር እንችላለን። እሺ፣ የሚገባ ሰው ካለ እንቀበል። ሳሌ ኤፍሬም እና ዲያቆን ዘጸአት እንኳን ደህና መጣችሁ። ሰላም በሉንና አንድ ቁጥር ጻፉልኝ የምትገቡ ካላችሁ። ሰላም በሉት። ሳሌ ኤፍሬም እና በጥምቀት የኃጢአት ስርየት ይገኛል ይዳናል ብለህ ታምናለህ? የሙሉ ወንጌል እንደማታምን የታወቀ ነው ብዬ ነው። በግል ምናልባት
ማለት ያልተጠመቀ ሰው አማኝ አይደለም፣ የክርስቶስ ተከታይ አይደለም፣ ጴንጤም አይደለም።
ስለዚህ ግዴታ ሰው መጠመቅ አለበት። ሳይጠመቅ አይድንም።
በሚገርምህ እኔ ስራ በጣም ይበዛብኝ ነበር እና field ምናምን ይበዛብኝ ነበር እና ቢያንስ ከ6 ወርም በላይ አንድ አመት ምናምን ቆይቼ ነበር ከመጠመቄ በፊት እና በጣም ተቸግሬ ነበረ። በቃ አባል ለመሆንም አልችልም። ማለት አሁን ለምሳሌ ሊወያዩ ሲሉ
አሁን እኔ ምንድን ነው መሰለህ አበሻ ቶፕ፣ ቆይ።
ቆይ አንዴ ስመኝ፣ ቆይ፣ ሊወያዩ ሲሉ አሁን ያልተጠመቃችሁ ውጡ ይባላል። ገብቷል። የቤተ ክርስቲያን አባል መሆን አልቻልኩም ነበር።
ወንድም አለም ስማኝ፣ ቆይሽ ቆይ። አሁን እኔ እንደዛ ብለን አለባብሰን ነው እንድናልፍ አይደለም የምፈልገው። ጥያቄን በትክክል መልስልኝ። የግል experience ን እና እዛ ላይ ያለውን ነገር ለጊዜው አቆየውና ትምህርቱ ላይ እናወራ። ስለዛ እንደዛ ግን ለምሳሌ አሁን የከለከሉ በጥምቀት ምንድነው ያለ ጥምቀት የኃጢአት ስርየት ስለማይገኝ፣ ያለ ጥምቀት ክርስቶስ ስለማይለበስ፣ ያለ ጥምቀት ስለማይዳን ነው። እውነት እንደዛ ነው? እንደዛ ይታመናል?
የቤተ ክርስቲያን አባል ለመሆን ነው just በቃ እነሱ ያሉኝ ማለት ነው።
እሺ፣ አባል ለመሆንማ ነገርከኝ፣ እሱን የማውቃለው። እሺ፣ ቀጥታ ከመዳን ጋርና ከኃጢአት ስርየት ጋር እስኪ አያይዘህ እንደዛ ታምናለህ አንተ?
እሱን ማለት እኔ አሁን እንደ መጽሐፍ ቅዱስ እኔ እንደማምነው እንደተጻፈው ያመነ የተጠመቀ ይድናል ነው የሚለው። ያመነ እና ነው የሚለው።
አዎ። ስለዚህ ማን ነው የሚድነው?
ስለዚህ ያመነ እና የተጠመቀ ነው የሚድነው። እንደገናም ደግሞ
ስለዚህ አንድ ሰው አንዴ ቆይ። ስለዚህ አንድ ሰው ለመዳን እምነት ብቻ ሳይሆን መጠመቅም አለበት አይደል? ለመዳን።
እንዴ ካልተጠመቀ እንደውም እሱ ማለት የክርስቶስ ተከታይም አይደለም።
ክርስቲያን አይደለም ካልተጠመቀ።
አዎ እንዴ እንደውም እኮ አይተህ ከሆነ
እሺ፣ ሲያምንስ ማመን ያለበት ራሱ አንድ ሰው አምኖ ሲጠመቅ ነው የሚድነው እንጂ በእምነቱ ብቻ አይደለም ብሎ ማመን ይጠበቅበታል አይጠበቅበትም?
ማለት ኢየሱስ ክርስቶስ ጌታ እንደሆነ፣ አምላክ እንደሆነ፣ ፈጣሪ እንደሆነ መጀመሪያ ያምናል። ከዛ ካመነ በኋላ ይጠመቃል። የዛኑ ቀን የሚጠመቀው እኮ አይተህ ከሆነ ሐዋርያቶቹ
እሺ ቆይ እንደዚህ ላድርግልህ ጥያቄውን። ቆይ ጥያቄውን እንደዚህ ላድርግልህ። አንድ የገባኝ ነገር ስላለ ነው by the way እንደዚህ የምጠይቅህ እና እሺ፣ አንድ ሰው አምኖ ተጠምቆ ነው የሚድነው ወይስ ደግሞ አምኖ ድኖ ነው የሚጠመቀው? Mute ነህ። አምኖ ድኖ ነው የሚጠመቀው ወይስ አምኖ ተጠምቆ ነው የሚድነው?
ማለት ጥምቀት የመዳን እንትን ውስጥ አለ። ለምሳሌ ሰውየው
አይመልስልኛ ጥያቄውን። ጥያቄው ግልጽ ነው እኮ አይደለ? አምኖ ተጠምቆ ነው የሚድነው ወይስ ደግሞ አምኖ ድኖ ነው የሚጠመቀው?
አምኖ ተጠምቆ ነው የሚድነው።
ስለዚህ አምኖ ድኖ ነው የሚጠመቀው የሚሉ አካላት ሊድኑ ይችላሉ? ትክክለኛ አማኞች ናቸው?
እነዛ ሰዎች እኮ ለመከራከር እኮ ነው፣ አጀንዳ እየፈጠሩ ነው።
አይ ለመከራከር ነው አጀንዳ እየፈጠሩ ነው። ለምን እንላለን? ወንጌሉን ገለበጡት አይደለ?
እንዲሁ ዝም ብሎ የሆነ ለመቃወም ምናምን እንጂ ቤተክርስቲያን በጣም serious ናት ጥምቀት ላይ።
አዎ፣ ሀበሻዬ አንዴ አይ አንዴ አንዴ፣ ለምሳሌ ሙሉ ወንጌል አምኖ ድኖ ነው የሚጠመቀው ትላለች። አንተ ግን እዛ ነህ።
አይደለም፣ no, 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 no። አሁን እኮ ይኸውልህ ጥምቀት አያስፈልግም አሁን ብትለኝ ነው።
አምኖ ድኖ ነው የሚጠመቀው ትላለች አትልም ሙሉ ወንጌል?
አይ እነሱማ ጥምቀት ስርዓት ነው እንደዚህ ነው ምናምን የሚሉት።
አምኖ ድኖ ነው የሚጠመቀው፣ ከኃጢአት ስርየት ጋር ግንኙነት የለውም፣ ከመዳን ጋር ግንኙነት የለውም፣ በእምነት ብቻ ነው የሚድነው። ከዛ ያምንና ይድናል፣ ከዛ ይጠመቃል አይደል እንዴ የምትለው?
እንደዛ ይላሉ። አዎ።
ትክክል ናቸው ታዲያ?
ትክክል አይደለም።
ስለዚህ እዛ ምን ትሰራለህ አንተ? I think አሁን በፊትም የሆነ ጊዜ፣ ቆይ አንዴ አንዴ ቆይ፣ የሆነ ጊዜም እንደዚህ ቆየ ትንሽ አንድ 8 ወር እንደዛ ሊሆነው ይችላል ገብተህ ነበር አይደል?
እኔ አይደል እኮ ነገርኩህ እኮ። አይ እኔ የምልህ
እንደዚህ ነው ሌላ ምንድን ነው መሰለህ እኮ የሚያድነው የጌታ ቃል ትምህርቱ ነው አይደለ?
አዎ።
ራሱ የምናምነው አምነ ነው የምንድንበት እሱ ነው አይደል? ቃሉን አይደለ?
አሁን እኮ አሁን ምን አለ መሰለህ፣ እኔ አሁን ለምሳሌ በእግዚአብሔር ፊት ልጠየቅ የምችለው ተጠምቀሃል ወይ ነው አይደለ? ለዛውም በስላሴ ስም ተጠምቀሃል።
ተጠምቀሃል ወይ ብቻ አይደለም። ቆይ ሀበሻ፣ እኔ ለምንድን ነው ቀለል የምናደርገው? ጌታ አምኖ ተጠምቆ ነው የሚድነው ብሎ ልክ ለመዳን አንድ ሰው ማመንና መጠመቅ እንዳለበት ይናገራል። ሌሎችም የመጽሐፍ ቅዱስ ክፍሎች የሚነግሩን እንደዛ ነው። አሁን ይሄ አንድ በል የጌታ ትምህርት ይሄ ነው፣ አንተም ይሄ ነው አልከኝ። አይ የለም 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 ብለው ጥምቀትን ተቃውመው የጌታ ትምህርት ይሄ አይደለም፣ አምኖ በእምነቱ ብቻ ነው የሚድነው፣ ጥምቀት ከመዳን ጋር ከኃጢአት ስርየት ጋር ግንኙነት የለውም የሚሉ ደግሞ እና እንደዚህ የሚያምኑ አካላት አሉ። ከዛ በኋላ ቢጠመቁ ባይጠመቁ መሰረቱ እኮ የለም እኮ፣ እንደው ራሱ ጥምቀቱ ስልጣን የሌለው ጥምቀት ሆኖ ማለት ነው። እዛ ላይም ደግሞ ስናወራ even የሚያጠምቋቸው ስልጣን ያላቸው አካላት አይደሉም። ማለት ከሐዋርያ ጀምሮ የመጣ ስልጣን የላቸውም። ብድግ ብሎ አንዱ አካል ጀመረው፣ ከዛ በኋላ ነው የሄደው። አሁን ወደ ስልጣኑ ለጊዜው እንድንገባ አይደለም፣ ቃሉን ራሱ እንድትመለከተው ነው። ያመንና የተጠመቀ ይድናል ብሎ ጌታ የለም የለም በእምነት ብቻ ነው ሰው የሚድነው፣ ጥምቀት ከመዳን ጋር ግንኙነት የለውም ብለው ክደው ተቃውመው፣ አንተ ደግሞ ልክ እኛ እንደምናምነው ለምሳሌ በጥምቀቱ አቄዛ አሁን እንዳልከኝ ከሆነ የምታምነው ከእነሱ ጋር ህብረት ማለት ያለ ተቃራኒ ነገር ነው። ህብረት ማድረግ የለብህም። ተረድተኛል። ከዛ አይ እንጠመቃለን እኮ አይ ምናምን ምን ብለህ አምነህ ተጠመቅ? ምን ያሰጠኛል ብለህ ተጠመቅ? ይሄ እኮ መሰረት እኮ ነው ማመን አይደለም። ማመን ሲባል እኮ ራሱ ልታምነው የሚገባ ነገር አንዱ ይሄ ነው የጌታ ቃል። አምነህ ተጠምቀህ ነው የምትድነው። ስትጠመቅ ነው ከኃጢአት የምትታጠበው። ይሄ መታመን ያለበት ነው። አይ እንደዚህ ባይሉም ለምሳሌ ጥምቀት ከመዳን ጋር ግንኙነት የለውም ቢሉም፣ ጥምቀት የኃጢአት ስርየት አያሰጥም ቢሉም ትክክል ናቸው እያልከኝ ነው አንተ። ተረድተኛል።
አይ አይደል፣ አሁን እኮ መሰለህ አሁን የሚቀጥለው generation ለምሳሌ ጥምቀት አያስፈልግም፣ ከዚህ በኋላ በአብ ወልድ መንፈስ ቅዱስም መጠመቅ አያስፈልግም የሚል ነገር ከመጣ እሱ ከባድ ነው።
ለመዳን አያስፈልግም አሉን እኮ አበሻ።
ለመዳን አያስፈልግም።
እኮ ለመዳን አያስፈልግም የሚሉት እነሱ እኮ ለመዳን አያስፈልግም፣ ጥምቀት አያስፈልግም የሚሉት ለመከራከር ነው። በቃ normally የእናንተን የህፃናትን ጥምቀት block ለማድረግ ፈልገው ነው።
ኧረ ለመከራከር ነው አትበለኝ እንዴ። Normally የሚኖሩት ህይወት አይደል እንዴ? አረ ሀበሻ ተው። እኔ please ከእንደዚህ አይነት ራስን ማታለል ውጣ ወንድም አለ ማለት ስንት ዓመት ሙሉ እንደዚህ ነው የምትለውና የትክክል አይደለም። በቃ ማለት የጌታ ትምህርት አለ።
ግን እኔ በራሴ አሁን በእኔ እንትን እኔ ያመነ እና የተጠመቀ ይድናል ይላል። ሐዋርያቶቹም አንድ ሰው ያመነ ሰው
እሺ ለምሳሌ ይኸውልህ፣ ቆይ አንዴ እንደዚህ ልጠይቅህ። ቆይ ምናልባት ግልጽ እንዲሆንልህ በጥምቀት የኃጢአት ስርየት ይገኛል ብለህ ታምናለህ አይደል?
አዎ አምናለሁ። አዳማዊ ማንነታችን ሁሉ አዎ እንትን የሚለው በጥምቀት ነው።
ይሄ የጌታ ቃል ነው አይደል? እሺ ይሄ የጌታ ቃል ነው።
አዎ ጥምቀት እኮ በጣም ልክ
ከዛ ቆይ አንዴ አንዴ ሀበሻ ቆይ ቆይ ልጨርስልና ትቀጥላለህ። በጥምቀት የኃጢአት ስርየት ይገኛል። Okay፣ የኃጢአት ስርየት የሚገኘው በጥምቀት ነው። አንድ ሰው ቃሉን ሰምቶ አምኖ ሲጠመቅ ነው ከኃጢአቱ የሚታጠበው ብለህ ታምናለህ። የጌታ ቃል ይሄ ነው አልከኝ። ጥሩ። በፍጹም በጥምቀት የኃጢአት ስርየት አይገኝም የሚሉ ደግሞ አሉ። ህብረት የምታደርግባቸው እንዴት ነው ሁለታችሁ አንድ የምትሆኑት? የትኛውንስ ነው የጌታ ቃል የሚሆነው? አየው የሆነ ሰዓት ልታምን ነው፣ የሆነ ሰዓት ልትክድ ነው።
ይህ ብቻ እኮ አይደለም። ይሄ ብቻ አይደለም። አሁን ለምሳሌ በክርስቶስ ምልጃ ላይም ራሱ በክርስቶስ ምልጃ ላይም already አማላጅ ነው የሚለውን ትምህርት እኔ አልቀበለውም።
ሌሎችም አሉማ። እንደ ምሳሌ ነው ያነሳሁት።
አሁን አማላጅ ነው በአብ ፊት
ታዲያ አሁን እኔ ሀበሻ ይቅርታ አድርግልኝና ምንድን ነው የምሰራው አሁን አንተ እዛ?
አይ no እንደዚህም ልክ እንደኔ አማላጅ አይደለም ብሎ ለምሳሌ የሚያምን
እሱን አይደለም እኔ አሁን አማላጅ የሚለውን ምናምን ለጊዜ ያዘውና እንደዚህ መሰል ነገሮች አሁን ያነሳው ነጥብ ካለ እና ጭራሽ የጌታን ትምህርት የማያስተምሩ ከሆነ ልክ አንተ እንደምታምነው ቆንጆ ነው አሁን ያልከኝም point ምንድን ነው እዛ የምታደርገው ነው አሁን ያልገባኝ። ማለት የጌታ ትምህርት ይሄ ነው ብለህ እንደዚህ ታምንና ከዛ ግን ህብረት የምታደርገው ግን በተቃራኒ ክንትን ከሚሉ ሰዎች ጋር ነው። ይሄ እንዴት ሆነ? እኔ አሁን ይሄ አልገባኝም። እግዚአብሔር በሚያውቀው ማለት careless ሆንክ፣ ይቅርታ አድርግልኝና ማለት የጌታ ትምህርት እኮ
No careless መሆን ሳይሆን ማለት ነው። Normally እኛ እኔ በስላሴ ስም ተጠምቄያለሁ፣ በክርስቶስ ስም አምኜ ድኛለሁ።
አይ ተምታቶብሃል፣ ተምታቶብሃል።
ገብቷል። ልክ አሁን እኮ ይኸውልህ አሁን ለምሳሌ እኮ እናንተ ለምሳሌ ልክ ውሃ ውስጥ ስትገቡ እኮ
ቆይ አንዴ ይኸውልህ ስማኝ፣ ቆይ ቆይ ስማኝ፣ ቆይ ስማኝ፣ ስማኝ አንዴ ይኸውልህ ስማኝ። እኔ ይቅርታ አድርግልኝና ሀበሻ ጥሩ ነበረ የምታምነው። አሁን ለምሳሌ ቅድም አረ ሳይጠመቅ እሺ፣ ሳይጠመቅ ሰው አይድንም አይደል ሀበሻ?
አዎ ሳይጠመቅ ሲኦል ነው የሚገባው።
ሳይጠመቅ ከኃጢአቱ አይታጠብም።
ማንኛውም ሰው ሳይጠመቅ እንትን ቢል ማለት እንትን ካለን ምልክ አሁን ለምሳሌ ሰውየው ጥምቀትን እያክፋፋ ጥምቀት ምን ያደርጋል፣ ጥምቀት አያድንም፣ ጥምቀት እንደዚህ ነው እያለ ምንም ሳይጠመቅ ቢሞት
እሺ ቆይ ስማኝ አንዴ ቆይ ሳይጠመቅ እንደዛ እኮ ይኸውልህ አንድ ሰው እሺ፣ አንድ ሰው አንዴ ቆይ ይኸውልህ አንድ ሰው ቆይ ስማኝ ቶች አይደለም ሳይጠመቅ ሰው አይድንም የሚለው የጌታ ትምህርት ነው አይደለም?
ገሃነም ነው የሚገባው። ነው።
ከዛ ይህን ትምህርት የለም የለም ሳይጠመቅ ይድናል የሚሉ ሰዎች መጡ። እነዚህ ሰዎች የካዱ ናቸው ወይስ በትክክል ያመኑ?
No ሳይጠመቅ ይድናል። ተጠምቆ ነው ሰውየው እኮ ተጠምቆ ነው ሳይጠመቅ ይድናል የሚለው። መጀመሪያ ሰውየው ጤነኛ እኮ አይደለም።
ሲጀመር ሳታምንበት የፈለገውን ያህል ቢደፋብህ እንደው ማለት ጥምቀቱ ጥምቀት ይሆናል። መጀመሪያ እኮ ያምን አይደል የሚለው ማመን ያለብህ እኮ አንዱ እኮ ራሱ ማመን ያለብህ ነገር በቃ በጥምቀት የኃጢአት ስርየት ይገኛል የጌታ ትምህርት ስለሆነ ያለ ጥምቀት አይዳንም ብለህ እኮ ማመን እኮ ይጠበቅብሃል። By the way ከዛ ውጭ ግን ዝም ብለህ መጥተህ ብትጠመቅ ራሱ ጥምቀት ጥምቀት ይሆናል እንዴ? ሳታምን በፊት አላመንክበትም እኮ።
ልክ እኔ ከመጠመቄ በፊት ማለት ነው ከመጠመቄ በፊት ማለት ፓስተሩ ቆሞ ምንድን ነው የሚለው? ልክ እኔ ልክ ኢየሱስ
ኧረ እንደ ይቅርታ አድርግልኝ። ቆይ አሁን ስለ ፓስተሩ እንድትነግረኝ አይደለም። እኔ የጌታን ቃል ነው እየተማርን ያለ ነው።
አይደለም ይኸውልህ ጥምቀቱን ሲቦለ ጥምቀቱ ምንድን ነው የሚያልቅ ውሃ ውስጥ ስንገባ ከክርስቶስ ጋር መሞቴን ልክ
ቆይ ቆይ ያዝ አድርገው፣ ቆይ ያዝ አድርገው፣ ያዝ አድርገው፣ ቆይ አይ ቆይ እባክህ ቆይ ምኑ እስቲ ምናልባት እኔ እንጃ ቀሲስ የገባሁት ነገር አለ። ቀሲስ ቴዎድሮስ እንኳን ደህና መጡ። ቡራኬ ደረሰን። እንዴት ነው ነገሩ?
እንዴት አደራችሁ ዲያቆን ቀሲስ ዲበኩሉ። ያለህበት ቤተ እምነት እንግዲህ አንተ ከምታምነው እምነት ጋር በአስተምህሮ ደረጃ የተለያዩ ናቸው እና ወንድማችን በደንብ ስማው ዲያቆን ክርስቶፎሮስ የሚለውን እነሱ ፈጽሞ ድነት አይገኝበትም በሚሉት ትምህርት አንተ ደግሞ ታምናለህ እና የአንተ ቦታ ትክክለኛው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናትና በጥምቀት የምታምን ከሆነ ጥምቀት የኃጢአት ስርየት እንደሚያስገኝ ካመንክ አንተ ያለበት ቤተ እምነት ደግሞ ይህንን የማያምኑ ስለሆነ ትክክለኛው ቦታ ላይ አይደለህም ያለው የሚለው ትክክለኛ ሀሳብ ነው እና ብትረዳው በደንብ ልብህን ከፈት አድርገህ እውነታውን ብትረዳ ጥሩ ነው። መቼም አንድ ሰው በመንገድ ላይ የሚሄደው ወዳሰበበት ለመድረስ ነው እና መንገድ መድረሻ ነው አይደል? እና አንተ ያለህበት መንገድ ግን ወደ እውነት፣ ወደ ሕይወት፣ ወደ ትክክለኛው የዘላለም ሕይወት የሚያደርስ አይደለም እና መጽሐፍ ቅዱስ ከሚለው ትክክለኛው የጌታ ትምህርት፣ የሐዋርያት ትምህርት፣ የአባቶች ትምህርት ከሚለው አንጻር ዲያቆን ክርስቶፎሮስ እያለ ያለው ትክክለኛ አስተምህሮ ነው እና በዚህ መንገድ ብትረዳው ለማለት ነው ወንድማችን።
ቀሲስ እንደዚህ ልጠይቅህና ምናልባት ከሌሎችም ጋር ወይ ትቀጥላለህ። እሺ፣ በጥምቀት የኃጢአት ስርየት እንደሚገኝ ማመን ያድናል አይደለ? ሀበሻ የሚያድነው እምነት ይሄ ነው አይደል? አንዱ አለህ mute ነህ።
ማለት በጥምቀት አዳማዊ ማንነታችን ነው አይደል? ከአዳም ያመጣነውን የወረስነውን ኃጢአት
አዎ፣ ጥያቄ ምንድን ነው መሰለህ? ቆይ ጥያቄ አንዱ ልናምነው የሚገባ የጌታ ቃል ያመና የተጠመቀ ይድናል፣ ሰው በጥምቀት ይዳናል፣ የኃጢአት ስርየት የሚገኘው ሰው አምኖ ሲጠመቅ ነው ብሎ ማመን እንዲህ አይነቱ እምነት ያድናል አይደል?
አዎ ያድናለሁ።
እሺ፣ ከዚህ በተቃራኒ ያለው እምነት ያድናል?
ጥምቀት አያድንም፣ አያስፈልግም፣ አልጠመቅም ያለው ሰው ገሃነም ይገባል።
አልጠመቅም ምናምን ተወውና በጥምቀት አይዳንም፣ በጥምቀት የኃጢአት ስርየት አይገኝም የሚል ሰው አማኝ ነው የሚሆነው ወይስ ደግሞ ከሃዲ ነው የሚሆነው?
ተጠምቆ ነው ሳይጠመቅ?
አይ አንተ ምስኪን ነህ በጣም። ተጠምቆ ነው ሳይጠመቅ።
አስተምህሮ ላይ ወንድማችን፣ አሁን ትኩረቱ እኮ አስተምህሮ ላይ ነው። በጥምቀት የኃጢአት ስርየት ይገኛል የሚል ትምህርት አለ። እሱን ትቀበላለህ አይደል?
አዎ እኔ እቀበላለሁ። አዎ ማለት ጥምቀት ሲጀመር ያስፈለገው አምላካችን አይደለም።
አዎ። በጥምቀት ይኸውልህ ወንድሜ ቆይ አንዴ
አንድ ጊዜ አዳምጡ፣ አንድ ጊዜ አዳምጡ። ጥምቀት ያስፈለገው ኢየሱስ ክርስቶስ እንኳን ኢየሱስ ክርስቶስ እንኳን ማለት ኢየሱስ
አንዴ እያዳመጥክ በጥምቀት የኃጢአት ስርየት ይገኛል ብለህ የምታምን ከሆነ አንዴ please፣ በጥምቀት የኃጢአት ስርየት ይገኛል ብለህ የምታምን ከሆነ አንተ ያለህበት ቤተ እምነት ደግሞ አስተምህሯቸው በጥምቀት የኃጢአት ስርየት አይገኝም የሚል ነው። ስለዚህ ሁለቱ አንድ አይነት ነው ወይ ነው ጥያቄ።
አይደለም።
አይደለም አይደል?
አዎ ጥምቀት ለ symbol ነው፣ ክርስቲያን ለመሆን ነው ምናምን ይላሉ። ያ ስህተት ነው።
ስለዚህ አሁን ባለህበት ሁኔታ አንተ ትክክለኛ ክርስቲያን ነኝ ብለህ
አይደለም። የእኔ እምነት እኮ ነው አይደል? እኔ ማምነው እኮ ነው። እኔ በማምነው ጠይቀኝ ባለ ቤተ እምነቱ ሳይሆን እኔ በማምነው።
አይ እኔ ለምሳሌ አሁን ቤተ እምነቴን ብጠይቀኝ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አማኝ ነኝ፣ ካህን ነኝ፣ አገልጋይ ነኝ። ትክክለኛው የሃይማኖት መንገድ አንድ ጊዜ ለቅዱሳን ፈጽሞ የተሰጠችው ሃይማኖት ናት ብዬ አምኜ እየኖርኩ ነው። ይህንን የምለው ደግሞ ከራሴ ተነስቼ ሳይሆን መጽሐፍ ቅዱስ ከሚያስተምረው፣ ጌታ ካስተማረው፣ ሐዋርያት ካስተማሩት ትምህርት ተነስቼ ነው። አንተ ግን አሁን ሁለት ነገር ይታያል ከሆነ አንተ ላይ አንተ የምትከተለው ቤተ እምነት ሙሉ ወንጌል ነው ያልከው።
አዎ።
ሙሉ ወንጌል አስተምሯ ወይም doctrine ኗ ሰው በጥምቀት የኃጢአት ስርየት አያገኝም የሚል ነው። ስለዚህ አንተ በጥምቀት የኃጢአት ስርየት ይገኛል ብለህ የምታምን ከሆነ ቦታህ ሙሉ ወንጌል አይደለም፣ ኦርቶዶክስ ነው። ለምን ወደዚህ አትመጣም ነው ጥያቄው።
አይ መካነ ኢየሱስም እኮ አለች። መካነ ኢየሱስ ሆናሉ።
እሺ ቀሲስ እዚህ ጋር ልግባ።
ያው ነው መካነ
መካነ ኢየሱስ አሁን እዛ
ቆይ አንዴ።
እሺ።
ሀበሻ ቢያምንም ባያምንም ምንም ብሎ ይመን አይመን ዋናው ዝም ብሎ በቃ ጥምቀት ብሎ ዋናው መጠመቁ ነው አይነት ወደሚል ነገር መጥተሃል።
በጥምቀት
ይሄ በጣም አደገኛ ነው። እሺ ወንድም አለ ገና ከጅምሩ በትክክል ካላመነ አንድ ሰው የፈለገውን ያህል ነገር ቢያደርግ ምንም ከምንም ውስጥ አይገባም፣ እምነት መሰረት ስለሆነ። ስለዚህ አንዱ የሚታመነው የመዳን ጉዳይ ስለሆነ ቅድም አንተም እኔም እንደተግባባ ነው ያለ ጥምቀት እንደማይዳን፣ ያለ ጥምቀት ከጌታ ጋር ሞትን እንደማንነሳና አዲሱን ልብስ ክርስቶስን እንደማንለብሰው፣ ያለ ጥምቀት ከኃጢአታችን እንደማንታጠበው፣ ያለ ጥምቀት የእግዚአብሔር ልጅ እንደማንሆን ይህንን ማመን ያድናል። በዚህ በተቃራኒ መሆን ከሆነ ግን ክህደት ነው። ከዛ የፈለገን ነገር ቢያደርግ ሊድን አይችልም። ክዷላ እንዴ! ክህደት ያድናል እንዴ? አንድ የምትይዘው ይሄንን የፈለገውን ይጠመቃል ብትለው ምን ይላል ብትለው የፈለገውን ቢሆን ማለት ነው። አንድ የምትይዘው ይሄን ነው። ሁለተኛ መካነ ኢየሱስም እኮ አለች እንደው እንትንም አለ እያልክ ነው። አሁን ከሙሉ ወንጌል ደግሞ ወጥተህ መካነ ኢየሱስ ልትሄድ የፈለግ ትመስላለህ። እና እንግዲህ አንድ ጥያቄ ላሳይህ እዚህ ጋር ወይ አንድ point እናንሳ። ምናልባት ግዴታ ማንሳት ያለብን ይመስለኛል። አስተምሩ አጥምቁ ተብለው የተላኩት እነማን ነበሩ?
ሐዋርያት ናቸው።
ሐዋርያቶች ናቸው።
ሐዋርያት፣ ጎበዝ። ከሐዋርያት ውጭ፣ okay፣ ከሐዋርያት ውጭ እንግዲህ ሰው ሲያስፈልግም think ታስታውሳለህ። ላሌ ማቲያስን የሾሙት ሐዋርያት ናቸው አይደል?
አዎ።
እሺ፣ ዮሴፍና ማቲያስን አቁመው የሐዋርያት ስራ ምዕራፍ 1 ቁጥር 24 23 አካባቢ ጀምሮ እንደምናገኘው ከዛ የሚደረገውን የጸሎት ስርዓት አድርገው በቅዱስ ሲኖዶስ ማለት ነው የነሱ ጉባኤ አድርገው ከዛ ጌታን ጸልየው ወደ ጌታ ጸልየው ማቲያስ ተመረጠ፣ እሱን ሾሙት። ዮሴፍ አልተመረጠም። ዮሴፍ ብድግ ብሎ ማጥመቅ ይችላል? ሳይመረጥ ሳይሾም እንደዛ ችሏል?
ሐዋርያ ሳይሆን no, no, no፣ አይችልም፣ አይችልም።
አይችልም። አዎ፣ ማቲያስ ግን ችሏል አይደል?
አዎ።
ለምን? ሐዋርያት ስለሾሙት።
አዎ።
ዲያቆናትም ሲያስፈልጉ ሐዋርያት ናቸው የሾሙት። የሐዋርያት ስራ ምዕራፍ 6 አይደለም?
Okay፣ ያው ወደ ክህነት ጋር ልመጣልኝ ነው ማለት ነው።
አንድ ልመጣልህ ነው እኮ፣ አሁን እኮ ላሳይ ነው ያለው። ስለዛ ተመልከተ፣ ይኸውልህ አሁን በሐዋርያት ዘመን በኋላም ደግሞ እነሱም ካለፉ በኋላ አየው መስመሩ ይሄ ነው። ጌታን እነሱ ስልጣን ስለሰጣቸው እነሱ ደግሞ ጌታን ይዘው አየው ሰው እየተኩ የሚያስተምርም አስተምረው ክህነት ሰጥተው ሹመት ሰጥተው ጌታን ይዘው ማለት ነው። እንደዛ እያለ ነው ወደዚህ የመጣው። ስለዚህ ይሄ ስልጣን ግዴታ ያስፈልጋል። ከዚህ ውጭ ግን በእነሱ ዘመን ለምሳሌ ብድግ ብሎ ማጥመቅ የጀመረ ሰው ቢኖር፣ ማስተማር ብድግ ብሎ ከእነሱ ከተማረው ውጭ ማስተማር ቢችል ምንድን ነው ቢጀምር ትክክለኛ የሆነ ነገር ሊሆን አይችልም። ጥምቀቱም ትክክለኛ ጥምቀት አይሆንም። ቅድም አንተም መልሰዋል። ዮሴፍ ችሏል ወይ ማጥመቅ ስለ አይ ሳይሆን አልከኝ። ዲያቆናትም ብድግ ብሎ አይደለም ዲያቆናት የሆኑት፣ እነሱ በሚደረገው ስራ ሾመዋቸው በአንብሮተ እድ እጅ ጭነው በመሾም በዛ መሰረት ስልጣን የሰጡት አካል አየው ትምህርቱንም ከእነሱ ይቀበላል፣ ክህነቱ ስልጣኑንም ከእነሱ ይቀበላል፣ የማጥመቁን በዛ መሰረት እንደዚህ ቀጥ ብሎ ነፍሳትም ወደ ቤተክርስቲያን እየተጨመሩ ቀጥ ብሎ ከነ ስልጣኑ የመጣ ነው። አሁን ያለባት ሙሉ ወንጌል 1967 አካባቢ ነው የተጀመረችው። ከዛ በፊት አልነበረችው። እዛ አካባቢ የነበሩ ሰዎች ሰብሰብ ብለው ተሿሿሙና ጀመሩት። ትክክል ናቸው። ስልጣን አላቸው የማጥመቅ።
ሮሜ 8:9 ላይ ማንም የክርስቶስ መንፈስ ካለው የኢየሱስ ወገን ነው ይላል። የሌለው ግን የክርስቶስ ወገን ነው።
ስለዚህ ቅድም ያነሳልኝን መርህ ልጥሰው ነው። በየትኛውም ዘመንም ቢሆን ዋናው በክርስቶስ እናምናለን ይበሉ እንጂ ተነስተው ማጥመቅ ይችላሉ።
እኔ በእኔ እንትን ፈራጁ ኢየሱስ ክርስቶስ ነው።
ቆይ አንዴ፣ ተነስተው አንዴ ቆይ ቆይ አንዴ ወንድም አለ መርህ ይዘን እናውራ እንጂ ተነስተው ማስተማር ይችላሉ፣ ማጥመቅ ይችላሉ ወደሚል ልትመጣ ነው። አሁን ቅድም ምን አልከኝ? ዮሴፍ እኮ እንደዛ አልቻለም ስለ አዎ አልከኝ። እሺ ሌሎች ሰዎች ይችሉ ነበር ሳይሾሙ ሳይማሩ ከነሱ ከዛ ደግሞ ሳይሾሙ ተነስተው ማጥመቅ ይችላሉ? እ?
ማለት እኔ አሁን አንተ ባልከው ላይ በሐዋርያ ቅብብሎች ልትለኝ ነው። በሐዋርያ ቅብብሎች ክህነት
አይ እና ልበልህ እንጂ ምንድን ነው ይሄ እኮ መሰረት እኮ ነው አባቴ። ምክንያቱም አጥምቁ አትፍራ ባይዞ ይሄ እንደዚህ አይነት ነገር ነፃ ትወጣበታለህ። በዚህ ይኸውልህ አጥምቁ አስተምሩ ብለው የተላኩ ሐዋርያት ናቸው። ከእነሱ ውጭ ማንም ሰው ወይም እነሱ ያልሾሙት ማንም ሰው ተነስቶ ማድረግ አይችልም። ከዛ እነሱ ከማለፋቸው በፊት እንደዚህ እየሾሙ ከዛ እነሱ የሾሙት ደግሞ አሁንም እየሾመ እንደዚህ ቀጥ ብሎ ነው የሚመጣ። አሁን ለምሳሌ ላስረዳ። ይኸውልህ ሙሉ ወንጌል ላይ አንተ አጥማቂ አይደለም በዚህ ሰዓት ተሾመ ካልሆነ በስተቀር የተሾሙ አካላት አሉ። እነሱን አካላት ማን ሾማቸው? ከእነሱ በፊት የነበሩ የሆነ እንግዲህ ወይ መጋቢ ምናምን የሚባሉ እጅ በመጫን ያርጉት ወይ የሆነ ስርዓት ይኖራቸዋል። ከእነሱ በፊት ያለ እያልክ ወደኋላ ስትመለስ ሄዶ ሄዶ 1967 ላይ ይቆማል። አየው ሐዋርያት ጋር መድረስ አይችልም። እኛ ጋር ስትመጣስ እንደሱ አይደለም። ለምሳሌ አንድ ዲያቆን ብትወስድ ወይም አንድ ቄስ ብትወስድ፣ እንግዲህ የሚያጠምቁት ቀሳውስቱ ናቸው። ቄሱ ብትወስድ ለምሳሌ ቅንስ አሉ። እሳቸውን ማን ነው የሾሟቸው? ሊቀ ጳጳስ ብፁዕ አቡነ ገሌ የሚባሉ እሳቸውስ እንዴት ሾሙ? ልክ ሐዋርያት ጉባኤ አድርገው ማቲያስን እንደሾሙት አባቶቻችንም ጉባኤ አድርገው የሾሟቸው ጳጳስ አሉ በቅዱስ ፓትርያርኩ በኩል። እሳቸውንስ ቅዱስ ፓትርያርኩን ትይዝና ወደኋላ አሁንም ትመለሳለህ። አሁንም እያልክ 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 ወደኋላ ስትመለስ አየው ይህ ስልጣን ከሐዋርያት የመጣ ሆኖ ታገኘዋለህ። ኦርቶዶክስ ጋር ስትመጣ ለምሳሌ ትሄዳለህ። አራተኛው ክፍለ ዘመን አካባቢ ላይ ቅዱስ ፍሬምናጦስ የሚባሉ አባት ወደዚህ መጡ ጳጳስ። እሳቸውን እነ ቅዱስ አትናቴዎስ ሾሟቸው። ከዛም እያልክ ወደኋላ ስትመለስ ቅዱስ ማርቆስ፣ ከዛ ቅዱስ ጴጥሮስ ነው ያለው፣ ከዛ ጌታ ነው ያለው። የእኛ እንደዚህ ነው የመጣው። አሁን የትኛውንም ፕሮቴስታንት ግን ስታነሳ ብድግ ብሎ ዝሞ ጀመረ። ለምሳሌ ሉተር ብድግ ብሎ ነው የጀመረው። ትምህርቱ ከራሱ ነው። ከራሱ በፊት እንደዚህ አይነት ትምህርት አይቶም ተሰምቶም አይታወቅም። ተመልከት። እንደገና ደግሞ ምናልባት እሱ ጥምቀትን ያው ይቀበል ነበር፣ ቅዱስ ቁርባን ይቀበል ነበር። አየው። ግን እንደዛም ሆኖ ግን ያለ ክህነት፣ ያለ ሹመት፣ ያለ ስልጣን አይሆንም። ስልጣን አልነበረውም። ስለዚህ አሁን እሱ ጋር ጀመረ ከራሱ ማለት ነው። ከተመሰረተው መሰረት ውጭ ብድግ ብሎ ጀመረ። ትምህርቱም ሌላ ክህነትም የለም። ስለዚህ ቀጥ ብሎ እንደዚህ መምጣት ነበረበት። ይሄ መስመሩ ይሄ ነው። አየው፣ በር የሚባለው ይሄ ነው። ትምህርቱና ሐዋርያዊ ትምህርቱና ሐዋርያዊ ክህነቱ። እና አሁን ጥምቀት ራሱ ቅድም እንዲያው ዋናው ዝም ብለህ አንደኛ ይኸውልህ ክደውም ቢጠመቁ ችግር የለውም እያልክ ነው። ለምሳሌ ኢየሱስ ጌታ ነው ብለህ አምነህ መጠመቅና አይ ኢየሱስ ጌታ አይደለም ብለህ አምነህ መጠመቅ አንድ ነው?
አንድ አይደለም።
አንድ አይደለም። አየው፣ ኢየሱስ ጌታ ነው ያልከው የሚያድን እምነት ነው። አይ ጌታ አይደለም ያልከው ግን የሚገድል እምነት ነው። ልክ እንደዛ በጥምቀት የኃጢአት ስርየት ይገኛል ብለህ አምነህ መጠመቅና አይ አይገኝም ብለህ ተቃውመህ መጠመቅ አንድ አይደለም። በጥምቀት የኃጢአት ስርየት ይገኛል የሚለው የሚያድን እምነት ነው፣ ትምህርትም ነው። በተቃራኒ ስታደርገው ግን ክህደት ነው፣ ሊያድን አይችልም። የፈለገውን ነገር ብታደርግ። አንድ አልኩ ያሳየው አንደኛ። ሁለተኛ አጥማቂ ማን ነው? ከየት ባመጣው ስልጣን ነው? ከሐዋርያት መጥቷል ይሄ ስልጣን ወይስ ብድግ ብሎ ነው ዝም ብሎ የጀመረው?
አዎ፣ ግን ልክ ነህ። ግን እዚህ ጋር ግን
ብሎ የጀመረው ሆኖ ታገኘዋለህ ነው።
አዎ፣ እዚህ ጋር ግን አንድ ጥያቄው መሆን ያለበት እኮ አሁን እናንተ ፕሮቴስታንትን መጠየቅ ያለባችሁ በማን ስም ነው ያጠመቃችሁት? አንድ አሁን ደግሞ አሁን ልክ እንደጠየቀኝ
ወንድም አለም እኔ እንደው ይቅርታ አድርግልኝና አሁን በማን ስም ነው በምናምን የሚለው አይደለም። አሁን ትልቁ ጉዳይ ነገ ያስረዳሁ እኮ።
በአብ በወልድ በመንፈስ ቅዱስ ስም።
እና አሁንም ልትከራከረኝ ነው?
እንዴት?
ምን እኔ ይቅርታ አድርግልኝና አልታየህም? የምነግርህ ነገር እኔ አበሻ ይቅርታ አድርግልኝ፣ በጣም ቀላል ነገር ላይ ነው የተሳሳትከው። አሁን ትልቁን ነገር አምነህ ግን አጥማቂህ እንኳን ስልጣን አጥማቂ እስቲ ከሐዋርያት የመጣ ስልጣን እንዳለው እስኪ አስረዳኝ። ተመለስ።
ሐዋርያ ስልጣን ያለው የለውም፣ ግን ቤተክርስቲያኗ የክርስቶስ ናት ብዬ አምናለሁ።
አንዴ ቆይ፣ ከሌለው በምን ስልጣን ጥምቀቱ ጥምቀት ይሆናል?
ሊቀ ካህናችን ክርስቶስ አለ። ከክርስቶስ የተሰጠን
ትምህርቱ የለ፣ ክህነቱ የለ፣ ግን ሊቀ ካህናት አላየው ስሙን ስለጠራው ማለት ነው። ስለዚህ ችግር የለውም ነው የምትለኝ አንተ። ትምህርቱን ባይታመን ችግር የለውም፣ ስልጣኑን ባይመጣ ችግር የለውም።
ምልክ የእኔ እምነት ነው ይሄ።
በቃ
በጣም አመሰግናለሁ።
በቃ ለመሞት ዝግጁ ሆነሃል። እስኪ ጌታ ይግለጥልህ።
No, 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 no። አይ ብቸኛው ፈራጅ ኢየሱስ ነው።
mute አድርግና አንዴ
ፈራጁ ኢየሱስ ብቻ ነው።
ኧረ ትምህርቱን እያየን እና መስመሩን እያሳየን mute አድርግ። አይ ይኸውልህ የምመክርህ፣ ቆይ mute አድርጌያለሁ፣ ይቅርታ። የምመክርህ እንዴት መሰለህ? ጥሩ ነው ያመንከው፣ ያለ ጥምቀት ሰው አይድንም፣ ያለ ጥምቀት ሰው የኃጢአት ስርየት አያገኝም። ገብቶሃል? ከዛ ደግሞ አንተ ትንሽዬ ነገር ነች የሸወደች፣ ዋናው መጠመቃቸው ነው፣ ምንም የሚመኑ ምንም አይነት ነገር የሚል እሱን የሸወደ ምሳሌም ነግሬሃለሁ። ገብቶሃል? ስለዚህ መለስ ብለህ ይኸው ወንድም አለም ቀላል ነገር አይደለም።
አይ እኔ ዋናው እንትን አይደለም ያልኩት።
መዳን ከሆነ
ለምሳሌ
ቆይ ቆይ አንዴ አንዴ ቆይ ወንድም አለም mute አድርግልኝ አንዴ። ስለዚህ ትንሽ ነገር ነው የተሳሳትከው። ትንሽ ስልህ በትንሽ ነገር ነው ትልቅ ስህተት የሰራው። ስለዚህ መለስ ብለህ ይኸው I think ቅዱስ ቁርባን ላይም በእርግጠኝነት እንደ ተመሳሳይ ነገር ልታምቻለህ እንደኛ እና እንደው የሚመለሱልህ ራሱ ጥያቄዎች ካሉ በደንብ ሌላ ጊዜም በደንብ ተነጋግረንበት እንደዛ እንደዛ መልሰንልህ ብትመጣ ይሻልሃል። መዳን ከሆነ የምትፈልገው ማለት ነው እንጂ አንተ የምታምነው እምነት ሌላ ነው፣ እዛ ጋር ህብረት የምታደርግበት አካል ሌላ ነው፣ ስልጣን ደግሞ የለም። አንተ ግን።